ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ ለዱንያ።
መራራ እውነት ክፍል 4። ከዛ እቃ ላመጣ ነው ብያችሁ ወደ አዲስ አበባ ሄድኩኝ። ወንድሜ የኔን መምጣት በጉጉት ይጠብቅ ነበርና ገና ከመሄዴ ፈጠን ብሎ ና አማንን ላሳይህ በማለት ወደ አንድ ንግድ መካዘን በረንዳ ወሰደኝ። አስታውሳለሁ ያኔ ያየሁትን ማመን ነበር ያቃተኝ። የራሴን አይን አላምን አልኩኝ። አማን የመጀመሪያ ጊዜ ሳየው አለባበሱ ጥሩ የሚባል መልኩ በጣም ቆንጅዬ ነበር። አሁን ግን የብርዱ ብዛት አቅጥኖታል። እሱ መሆን እንኳ እስከማይለይ ድረስ ቀጥኗል። ጸጉሩ ተንጨባሮ ያስፈራራል። የሚመገበው ከተለያዩ የቆሻሻ ገንዳዎች ውስጥ የወዳደቁ ምግቦችን ነው። በዛ ላይ በአንድ እጁ ጫት በአንድ እጁ ሲጋራ ይዞ ያጨሳል፣ ይቅማል። ያየሁትን አላምን አልኩኝ። በአንድ ዓመት ውስጥ ምን አግኝቶት ይሆን ብዬ አሰብኩ። ተጠግቼ አስታወስከኝ፣ ምን ሆነህ ነው? ምንድን ነው የነካህ አልኩት። ነገር ግን መልስ አልሰጠኝም። ዝም ብሎ በፍቅር አይኑ እኔን መመልከት ጀመረ። እኔም ትቸው ለመሄድ አልቻልኩም። አሳዘነኝ። ነገር ግን ማን ይሆን እንዲያብድ ያደረገው? ምን አደረጋቸው? ምን አይነት ዘመን ነው እያልኩ ከራሴ ጋር መከራከር ጀመርኩ። እስከ ማታ ዝም ብዬ ቁሜ ሁኔታውን አየሁት። በጣም አዘንኩ። ከዛ ወንድሜ መጥቶ ና እንጂ እንሂድ፣ አብረኸው ልታድር ነው እንዴ? ከመጣህ እኮ ምግብ አልበላህም፣ ና በል እንሂድ። ቅድም እንሂድ ብለህ እንቢ አልከኝ፣ እኔ ደርሼ መጣሁን ና እየመሸ ነው፣ መግሪብም አዛን ሊል ነው አለኝ። እኔም በሁኔታው ተገርሜ አጃኢብ እያልኩኝ ወደ ወንድሜ ቤት ሄድኩኝ። ነገር ግን ያንን ቀን መተኛት አልቻልኩም። ገና ልተኛ አይኔን ስጨፍን አማን ይመጣብኛል። ነግቶም አማን ላይ ምግብ ይዤ ሂጄ ሳውራው ሳበላው ቆይቼ እመጣለሁ። ማታ ማታ ለ3 ተከታታይ ቀናቶች ከአማን ጋር እየሆንኩ አንድ አይነት ህልም፣ አንድ አይነት ቅዠት አላስተኛኝ አለ። በአራተኛው ቀን ዕቃዬን አስጭኜ አማንን ልሰናበት ስሄድ አማን እጄን እንቅ አድርጎ ይዞ አለቀኝ አለ። እንባዬን መቆጣጠር አልቻልኩም። ቁጭ ብዬ አማኒ ተመልሼ እኮ እመጣለሁ አልኩት። ነገር ግን እጄን ለመልቀቅ ፈቃደኛ አልነበረም። አዘንኩ። ምን እንደማደርግ ግራ ገባኝ። ምናልባት በሕክምና ብሞክር በሽታው ይለቀው ይሆን ብዬ ሐኪም ቤት ይዤው ሄድኩኝ። ራጅ ተነሳ። ሙሉ ምርመራ ተደረገለትና ለ3 ወር መድኃኒት ሰጡት። አንድ ዶክተር ወደ እኔ መጣና መድኃኒቱ በጣም ከባድ ነው፣ ምግብ በደንብ መመገብ አለበት፣ ደግሞ ተከታትሎ የሚሰጠው ሰው ያስፈልገዋል። መድኃኒቱን ካላቋረጠ ጊዜ ይወስድብህ ይሆናል እንጂ ይድናል። እንዲህ አይነት በሽተኞች ብዙ ጊዜ ሐኪም ቤታችን መጥተዋል። ብዙዎቹም በጊዜ ሂደት ሊድኑ ችለዋል። አይዞህ አለኝ። ግን ዶክተር እንዲህ አይነት በሽታ እንዴት ሊከሰት ይችላል ብዬ ጠየቅኩት። ዶክተሩም ይኸውልህ የኔ ወንድም፣ ይህ በሽታ ብዙ ምክንያቶች ይፈጠራል። ይህ በሽታ በብዙ ምክንያቶች ይፈጠራል። ሁሉም ሰው ሊያብዱ የሚችሉት አንድም ከጓደኛ፣ ከቤተሰብ፣ ከጎረቤት ከመሳሰሉት ሰዎች ለልጁ ባላቸው ጥላቻ፣ ምቀኝነት ማለትም በተለያዩ ነገሮች የበለጣቸው ሲመስላቸው ለምን በለጠን ብለው በተለያዩ ምግቦችም ሆነ በሌላ ነገሮች ሊያሳብዱ የሚችሉ መድኃኒቶችን ሰጥተው ራሳቸውን ስተው እንዲያብዱ ያደርጋቸዋል። በሌላ በኩልም አዋቂ ነኝ የሚሉ ሰዎች ወይም ጠንቋዮች ጋር ሄደው በልጁ አስደግመው እንዳብድ ያደርጋሉ።
ሁለተኛ ደግሞ ሰዎች እያንዳንዱ የሚያደርጓቸው ህይወት ብዙ ጊዜ መራራ ናት። የሰው ልጆች ስንባል ስሜታዊ ነን፣ ቶሎ እንናደዳለን። በተለይ የለፋንበት ገንዘብም ሆነ ሌላ ነገር ሲከስር፣ ባመናቸው ሰዎች ስንከዳ፣ የምንወዳቸውን ሰዎች ሲርቁን፣ ሲሞቱብን፣ ኑሮ ምርር ሲለን፣ ሁሉም ነገር ሲደብረን ሊሆን ይችላል። ብቻ ራሱን እንዳያጠፋ ተከታተለው አለኝ። የተለያዩ ጥናቶች እንደሚያመለክቱት ከሆነ ራስን ማጥፋት ወይም suicide ራስን ማጥፋት ሁልጊዜ በሚባል ሁኔታ የአእምሮ ውጤት ሲሆን ብዙውን ጊዜ ድብርት ትልቁን ሚና ይጫወታል። አንዳንድ ሰዎች ራስን የመግደል ሀሳቦች አሏቸው፣ በፍጹም እርምጃውን ግን አይወስዱም። አንዳንዶቹ ደግሞ እቅዶችን ለቀናት፣ ለሳምንቶች ወይም ከዓመታት በፊት ያወጣሉ። ከመተግበራቸው በፊት ሌሎች በድንገት ያለ ቅድመ ዝግጅት ያጠፋሉ። በዓለም ዙሪያ በየሰዓቱ 80 ሰዎች ራሳቸውን ያጠፋሉ። አብዛኛዎቹ ወጣቶች ሲሆኑ ከጠቅላላው የህዝብ ብዛት ወደ 40% የሚሆኑ በህይወት ዘመናቸው ቢያንስ አንድ ጊዜ የመሞት ምኞት ይኖራቸዋል። የዓለም የጤና ድርጅት እንደገመተው በየዓመቱ በየ40 ሴኮንድ አንድ ሰው ራሱን ያጠፋል። ስለዚህ ራሱን እንዳያጠፋ ክትትል ያስፈልገዋል አለኝ። እኛ አካብደን እያየነው ነው እንጂ ቀላል በሽታ ነው። በቁርአንም በመድኃኒቱም ጥሩ ክትትል ከተደረገለት በአጭር ጊዜ ውስጥ የመዳን እድሉ በጣም ከፍተኛ ነው አለኝ። እንዴት አድርጌ ግራ ገባኝ። እዚህ የአዲስ አበባ መሆን አልችል ችግር እንዴት አድርጌ ግራ ገባኝ። እዚህ አዲስ አበባ ብሆን ችግር የለውም፣ እየተከታተልኩ መድኃኒቱን እሰጠው ነበር። በኡስታዞችም እየወሰድኩ አስቀራበት ነበር። ነገር ግን እዚህ አይደለሁም፣ ግራ ገባኝ። ምናልባት መድኃኒቱን እየተከታተለ ይሰጠው እንደሆነ ብዬ ለወንድሜ አማከርኩት። ወንድሜም በንቀት አይኑ እየተመለከተኝ ያምሃል እንዴ? ዘመዳችን አይደል? አናውቀው። ባለፈው በዋለልህ ውለታ ብቻ እብድ ሊይዝልህ ነው? አረ አልችልም፣ እኔ ስንት ስራ ያለብኝ ሰው ነኝ ሲል መለሰልኝ። በወንድሜም ንግግር በጣም ደነገጥኩኝ። ከዛም የሆነን ነገር አስታወስኩኝ። አንድ ጊዜ ቀስተኞች ሬሳ ተሸክመው በነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ያልፋሉ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ተነስተው ይቆማሉ። ከአጠገባቸው የነበሩ ተከታዮቻቸው የአላህ መልእክተኛ ሆይ፣ የአይሁድ ሬሳ ነው እኮ ይሏቸዋል። እርሳቸውም የሰው ልጅ አይደለምን ሲሉ መለሱ። ቡኻሪና ሙስሊም ዘግበውታል። እንግዲህ አስቡት፣ በህይወት ለሌለ ሰው ይህን ያህል ክብር ከተሰጠው ህይወት ላለው ሰውስ ምን ያህል ክብር ይገባዋል? አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ የብናኝ ክብደት ያክል መልካም የሰራ ሰው ያገኘዋል፣ የብናኝ ክብደት ያክልም ክፉን የሰራ ሰው ያገኘዋል። አልዘልዘላ ከአንቀጽ 7 እስከ አንቀጽ 8። ኢንሻአላህ ክፍል 5 ይቀጥላል።